በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ፣ እርሱ እግዚአብሔርን የምትወዱት፣ በመላው ዓለም የምትገኙ ክርስቲያኖች፣ ይህ የእግዚአብሔር ድምፅ የሚደርሳችሁ ወገኖች ሁሉ እንደምን ዋላችሁ? በየሀገራችሁ ባላችሁበት ሰዓት እንደምናመሻችሁ፣ እንደምናደራችሁ። አሜን። ፈጣሪያችን እግዚአብሔር ተናግረንና ዘርዝረን ስለማንጨርሰው ስጦታው ስሙ የተመሰገነ ይሁን። እንኳን ለብርሃነ ልደቱ በሰላምና በጤና አደረሰን አደረሳችሁ። በሌላ መንገድም ወደ ሀገራቸው ሄዱ። ይህንን ቃል የምናገኘው በማቴዎስ ወንጌል ምዕራፍ 2 ቁጥር 12 ላይ ነው። ወንጌላዊ ማቴዎስ በዚህ ምዕራፍ ከቁጥር 1 ጀምሮ ነገረ ልደቱን ይነግረናል። ሲጀምርም ኢየሱስም በይሁዳ ቤተልሔም በንጉሥ ሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ በማለት ነው የሚጀምረው። ሰብአ ሰገል ማለት የጥበብ ሰዎች ማለት ነው። እነዚህ ሰብአ ሰገል የተባሉት ታሪካቸው ሰፊ ቢሆንም ነገር ግን ከበዓሉ ጋር የሚሄደውን ብቻ አንስተን ለማየት እንሞክራለን። እንግዲህ ሰብአ ሰገል ወደ ኢየሩሳሌም መጥተው የተወለደው የአይሁድ ንጉሥ ወዴት ነው ብለው ጠየቁ። መተርጉማን እንደሚነግሩን ስም ላዕላዊውን አልገለጠላቸውም፣ ስም ታሕታዊውንም አልገለጠላቸውም። ስም ማዕከላዊውን ገልጦላቸዋል። ስም ላዕላዊ የሚባለው ፈጣሪ አምላክ የሚለው ስም ነው። ስም ታሕታዊ ደግሞ ሕፃን የሚለው ነው። በነቢዩ በኢሳይያስ በምዕራፍ 9 ላይ ሕፃን ተወልዶልናል ተብሎ እንደተነገረ አምላካችን የቤተልሔሙ ሕፃን ይባላል። ስለዚህ ይሄንን ስም አልገለጠላቸውም። ስም ማዕከላዊውን ገልጦላቸዋል። ስም ማዕከላዊ የተባለው ንጉሥ የሚለው ነው። እግዚአብሔር አስቀድሞ ንጉሥ ነበረ ብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደነገረ፣ ስለዚህ ስም ላዕላዊውን ቢገልጥላቸው ኖሮ እንኳንስ የእስራኤል ንጉሥ ሌላውን ባያምናቸው ነበር። ምክንያቱም ፈጣሪ የተወለደው ፈጣሪ የተወለደው አምላክ ወዴት ነው ብለው ቢናገሩ ይሄንን በዚያ ዘመን የሚቀበላቸው ሰው አያገኙም ነበርና። ምክንያቱም እንኳን በዚያ ዘመን ዛሬ ተወልዶ ብዙ ዘመን ከሆነው በኋላ እንኳን ፈጣሪ እንዴት ይወለዳል፣ አምላክ እንዴት ይወለዳል የሚሉ ወገኖች ስላሉ ማለት ነው። ስለዚህ ስም ታሕታዊውንም አልገለጠላቸውም። የተወለደው ሕፃን ወዴት ነው ቢሉ እነዚህ ሞኞች በእስራኤል አእላፍ እስራኤል ይወለዳሉ በአንድ ቀን፣ አእላፍ እስራኤል ደግሞ ይሞታሉ፣ የትኛውን ሕፃን እንድናመለክታቸው ነው ብለው በተሳለቁባቸው ነበር። ስለዚህ ስም ማዕከላዊውን ገልጦላቸዋል። የተወለደው የአይሁድ ንጉሥ ወዴት ነው እያሉ መጡ። የመጡት ደግሞ ሌላ ቦታ አይደለም፣ ሄሮድስ ቤተ መንግስት ነው። ስለዚህ ሄሮድስ ይህንን ሲሰማ ደነገጠ። ኢየሩሳሌምም መላዋ ከእርሱ ጋር ታወከች። አባቶቻችን እንደሚነግሩን የንጉሥ ሞትና የፀሐይ መጥለቅ ለሁሉ ነውና እውነት ነው። ንጉሥ ይሾማል፣ ንጉሥ ይመጣል ሲባል የነበረው ንጉሥ መደንገጡ እውነት ነው። ደግሞ ሕዝቡን መታወኩ አግባብ ነው። እኛ እንኳን አሁን በቅርብ ጊዜያት መሪ ሲሞት፣ ንጉሥ ሲሞት እንዴት ምን እንሆናለን የሚለው ነገር ብዙዎችን አስጨንቆን እንደነበር ይታወቃል። ስለዚህ ሄሮድስ ተጨነቀ፣ ኢየሩሳሌምም አብራ ተጨነቀች። ሄሮድስ የካህናት አለቆችን የሕዝቡንም ጸሐፍት ሰብስቦ ክርስቶስ ወዴት እንደሚወለድ በመጽሐፍ ምን እንደተጻፈ ትንቢት ጠየቃቸው። የሚገርም ነገር በአንድምታው ላይ እናገኛለን። ያን ጊዜ ክፋት አልሰፋም ነበርና ክፋት አልነበረም ነበርና እውነቱን ነገሩት ይለናል። በዘመናችን ክፋት እንደሚበዛ ታይቷቸዋል አባቶቻችን አንድምታውን ሲጽፉ እውነቱን ነገሩት። የሚወለደውማ በቤተልሔም ነው። ለዚህ ደግሞ ትንቢት ተነግሯል። አንቺ ቤተልሔም ከይሁዳ ከተሞች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ ተነግሯል ብለው ያንን ነገሩት። ሄሮድስ ይሄን ከተረዳ በኋላ እነርሱን በአንድ ወገን ሸኝቶ ሰብአ ሰገልን በሌላ ወገን ጠርቶ የሚወለደው በቤተልሔም ነው፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔም እንድሰግድለት መጥታችሁ ንገሩኝ አላቸው። መንፈስ ቅዱስ ፊቱን ጸፍቶ አፉን ከፍቶ እንዳናገረው ሊቃውንት ይነግሩናል። ስለ ሕፃኑ በጥንቃቄ መርምሩ። እውነት ነው። ስለ ሕፃኑ ያልመረመሩ ሰዎች ዛሬ ሕፃኑን አማላጅ ነው ይሉታል። ስለ ሕፃኑ ያልመረመሩ ሰዎች ዛሬ ሕፃኑን ፍጡር ነው ይሉታል። ሎቱ ስብሐት። ስለ ሕፃኑ ያልመረመሩ ሰዎች ሕፃኑን ነቢይ ነው ይሉታል። ስለ ሕፃኑ ያልመረመሩ ሰዎች ዛሬ ሕፃኑን ትንሹ አምላክ ነው ይሉታል። ክብር ምስጋና ይግባውና ሕፃኑ በነቢየ እግዚአብሔር በቅዱስ ኢሳይያስ እንደተነገረ፣ በቅድም ጠቅሼዋለሁ፣ በምዕራፍ 9 ላይ እንደተነገረ ሕፃኑ የሰላም አለቃ ነው። ሕፃኑ የዘላለም አምላክ ነው። ሕፃኑ የሰላም አባት ነው። ሕፃኑ እግዚአብሔር ነው። እግዚአብሔር ነው። ስለዚህ ስለ ሕፃኑ በጥንቃቄ መርምሩ፣ መጥቼ እንድሰግድለት ደግሞ መጥታችሁ ንገሩኝ አላቸው። ሊሰግድለት አልነበረም። ሄሮድስ በልባቸው ተንኮል እያሰቡ በአፋቸው ቀና ነገር ለሚናገሩ ሰዎች ምሳሌ ነው። በልቡናው መግደልን እያሰበ ነገር ግን ባገኛችሁት ጊዜ እንድሰግደው መጥታችሁ ንገሩኝ አላቸው። ይሄን ካላቸው በኋላ ሰብአ ሰገል ከቤተ መንግስቱ እንደወጡ ወዲያው ኮከቡ ተገለጠላቸው። እስከዚያ ድረስ የት ነበር ቢሉ ከሕዝብ ሲገናኙ ኮከቡ አይገለጥላቸውም፣ ይሰወራቸው ነበር። ከሕዝብ ሲገናኙ ይሰወራቸው ነበር። ዛሬም መንፈሳዊ እውቀታችን እንዲበራ፣ እግዚአብሔር ከእኛ ጋር እንዲሆን፣ እግዚአብሔር በረድኤት እንዲጎበኘን፣ እንዲሰራልን ከሕዝብ አስተሳሰብ ልንወጣ ያስፈልጋል። ከሕዝብ አመለካከት ልንወጣ ያስፈልጋል። እግዚአብሔር በቲፎዞ የሚሰራ አምላክ ስላልሆነ፣ ስለዚህ ሕዝቡን ሲቀላቀሉ ኮከቡ ይሸሻቸው ነበር። ዛሬ ብዙ ሰዎች አሉ ጸጋቸውን ሕዝብ ውስጥ በመግባት ያስነጠቁ። ስለዚህ ሁላችንም ይህንን አስበን ከሕዝብ ነፃ ወጥተን ከእግዚአብሔር ጋር ብቻ ሆነን ልንኖር እንደሚገባን የሰብአ ሰገልና የኮከቡ ግንኙነት ያስረዳናል። ይሄንን ካሉ በኋላ ካላቸው በኋላ ኮከቡ እየመራቸው ወደ ቤተልሔም አደረሳቸው። በዚያም ማርያምንና እናቱን በግርግም አገኙት። እጅግ በጣም ደስ አላቸው። ማርያምንና ጌታን ሲያገኙ ደስ አላቸው። እናቱንና ልጁን ሲያገኙ ደስ አላቸው። አዎ፣ ዛሬ ቤተ ክርስቲያን ሁልጊዜ እናትና ልጁን እንድንይዝ ትነግረናለች። እናትና ልጁ ተለያይቶ አያውቁም። እናትና ልጁ በልደቱ ጊዜ አንድ ላይ ናቸው። እናትና ልጁ በስደቱ ጊዜ አንድ ላይ ናቸው። እናትና ልጁ በቃና ዘገሊላ በተአምራቱ ጊዜ አንድ ላይ ናቸው። እናትና ልጁ በስቅለቱ ጊዜ አንድ ላይ ናቸው። እናትና ልጁ በትንሣኤው በዕርገቱ ጊዜ አንድ ላይ ናቸው። የተለያዩበት ጊዜ የለም። ስለዚህ ዛሬም እኛ እናትና ልጁን፣ እናቱን እመ አምላክ፣ ልጇን አምላክ፣ እርሱን ብርሃን፣ እናቱን እመብርሃን ብለን እንደሚገባቸው ክብር ቤተ ክርስቲያን ታከብራቸዋለች። ስለዚህ ስላዩ ደስ አላቸው። እናትና ልጁን ስላዩ፣ ሕፃኑንና እናቱን ስላዩ ደስ አላቸው፣ ደስ አላቸው። ከዚያ በኋላ ወድቀው ሰገዱለት። ወድቀው ሰገዱና ሳጥኖቻቸውን ከፈቱ። አሁን ሁልጊዜ እኛ የምንቸገርበት ነገር ይሄ ነው። እኛን አርቀን መባችንን ነው ቤተ ክርስቲያን ይዘን የምንመጣው። ሕይወታችንን አርቀን መስዋዕታችንን ነው ይዘን የምንመጣው። ሰብአ ሰገል ግን ከመባው በፊት፣ ከመስዋዕቱ በፊት፣ ወርቁን፣ ዕጣኑን፣ ከርቤውን ከመስጠታቸው በፊት ወድቀው ሰገዱለት፣ ራሳቸውን ሰጡት። ወገኖቼ፣ የእግዚአብሔር ንጹሕ ዕጣኖች እኛ ነን። ይሄ ለጥቂት ጊዜ ሸቶ መዓዛው የሚጠፋው ዕጣን አይደለም። የእግዚአብሔር ንጹሕ ወርቆች እኛ ነን። ይሄ ሌባ የሚሰርቀው ወርቅ አይደለም። የእግዚአብሔር ከርቤዎቹ እኛ ነን። የእኛ አንድነት፣ የእኛ ፍቅር፣ ይሄ ነው ወርቅ፣ ይሄ ነው ከርቤው። ስለዚህ ከምንም በፊት ራሳችንን መስጠት እንዳለብን ከዚህ ታሪክ እንማራለን። ሰብአ ሰገል ያንን ካደረጉ በኋላ ወድቀው ሰገዱለትና ሳጥኖቻቸውን ከፍተው፣ ሳጥን የልብ ምሳሌ ነው። ልቡናቸውን ከፍተው ከልብ የሆነ መባቸውን ለእግዚአብሔር ሰጡት። እውነት እስቲ ስጦታችንን እንየው። አልተደባለቀም። ከጥላቻ ጋር፣ ከቂም ጋር፣ ከሐሜት ጋር፣ ከኃጢአት ጋር አልተደባለቀም። ንጹሕ ነው። መጽሐፍ ስለ መባ ሲናገር እንዲህ ይለናል በማቴዎስ ወንጌል ምዕራፍ 5 ላይ፣ አንተ መባህን ልታቀርብ ወደ ቤተ መቅደስ ስትሄድ ከወንድምህ ጋር አንዳች ነገር ቢኖርህ መባውን አስቀምጠውና አስቀድመህ ከወንድምህ ጋር ታረቅ። ይሄ ንጹሕን መባ ከልባችን አውጥተን መስጠት እንዳለብን ያስተምረናል። ይሄንን ከሰጡ በኋላ ነው የልደቱ ታሪክ በአንድ ቀን እንዲህ ተዘርዝሮ የሚያልቅ አይደለም። ሊቃውንቱ ሲያመሰጥሩት ዓመቱን ሙሉ አይበቃቸውም። ነገር ግን ካለን ሰዓት አንጻር ወስነን ነው ወደ ርዕሳችን የምንሄደው። ይሄንን ካደረጉ በኋላ ነው ሌሊት መልአክ በመጡበት እንዳይሄዱ፣ ሄሮድስን እንዳያገኙት በሌላ መንገድ እንዲሄዱ ነገራቸው። በሌላ መንገድ እንዲሄዱ ከነገራቸው በኋላ በሌላ መንገድ ወደ ሀገራቸው ሄዱ ይላል። በሌላ መንገድ። ይሄ በሌላ መንገድ የሚለው ራሱን የቻለ ሰፊ ትንታኔና ትርጓሜ አለው። ለምንድን ነው በሌላ መንገድ ይሄዱት? የመጀመሪያው በሌላ መንገድ እንዲሄዱ ያደረገው ሄሮድስ ነገ ይመጣሉ ተነገ ወዲያ ይመጣሉ እያለ ሲጠብቅ እመቤታችን መንገድ እንድትገፋ ነው። ስደቷን ዕለቱን ትጀምራለችና የ3 የ4 ቀን መንገድ እንድትሄድ ነው። ሁለተኛው በሌላ መንገድ ሄዱ ሲል በሌላ መንገድ ሲሄዱ መንገዱ አጥሮላቸዋል። 2 ዓመት የመጡበትን መንገድ በ40 ቀን ተጉዘውታል። ይሄ የሚያሳየን አንድ ነገር አለ። በራሳችን መንገድ ስንሄድ ሁልጊዜ መንገዱ ይረዝምብናል። በራሳችን ሐሳብ ስንጓዝ ሁልጊዜ መንገዱ ይረዝምብናል። እግዚአብሔርን ይዘን ስንጓዝ ደግሞ መንገዱ ይቀላል። መጀመሪያ እግዚአብሔርን ሳያገኙት፣ መድኃኒታችንን ሳያገኙት፣ ሕፃኑን ሳያገኙት 2 ዓመት ሙሉ ተጉዘው ነበር። ከዚያ በኋላ ግን ጌታን ካገኙት በኋላ በ40 ቀን 2 ዓመት የፈጀባቸውን መንገድ በ40 ቀን ተጓዙ። ሌላው በሌላ መንገድ እንዲሄዱ የተፈለገበት በመጡበት መንገድ ቢሄዱ ሃይማኖት ይጠብቃል እንጂ ሃይማኖት አይሰፋም። ሃይማኖት ይጠብቃል እንጂ አይሰፋም። ስለዚህ ሃይማኖት እንዲሰፋ ሃይማኖትን እያሰፉ እንዲሄዱ ስለተፈለገ በሌላ መንገድ ሂዱ አላቸው። ሌላው በሌላ መንገድ፣ በሌላ ጎዳና፣ በሌላ አስተምህሮ፣ በሌላ ሃይማኖት ተመለሱ ሲል በሌላ ጎዳና ቅድም እንዳልነው የ2 ዓመቱን መንገድ በ40 ቀን መጓዝ። በሌላ ሃይማኖት ሲመጡ የተወለደው የአይሁድ ንጉሥ ወዴት ነው እያሉ መጥተው ነበር። ሲመለሱ አምላክን አገኘ ነው፣ ፈጣሪን አገኘ ነው እያሉ ተመልሰዋል። ስለዚህ በሌላ ሃይማኖት ተመልሰዋል። ንጉሥን ፈልገው መጥተው አምላክን አግኝተዋል። ንጉሥ ወዴት ነው እያሉ መጥተው አምላክን አገኘ ነው ብለው ተመልሰዋል። ስለዚህ በሌላ ሃይማኖት ተመለሱ። በሌላ ሃይማኖት። ሌላው መሰረታዊው ነገር ዛሬ ልናስተላልፈው የሚገባው ቤተ ክርስቲያን ከመጣን በኋላ ሁልጊዜ በመጣንበት መንገድ መመለስ እንደሌለብን ሲያስተምሩ ወደ ቤተ ክርስቲያን ስንመጣ በተለያየ አመጣጥ ልንመጣ እንችላለን። ቁማርተኛ ሆነን ልንመጣ እንችላለን። ዘማዊ ሆነን ልንመጣ እንችላለን። ጠጪ ሰካራም ሆነን ልንመጣ እንችላለን። ሌቦች ሆነን ልንመጣ እንችላለን። ቂመኛ ሆነን ልንመጣ እንችላለን። ግን ቤተ ክርስቲያን ከመጣን በኋላ በዚያ በመጣንበት መንገድ እንዳንመለስ ወንጌሉ ያስተምራል። በመጣንበት መንገድ እንዳንመለስ፣ ሌቦች ሆነን እየመጣን ከሆነ እየመጸወትን መመለስ እንዳለብን ወንጌል ይነግረናል። የሚሰርቅ ሰው ቅዱስ ጳውሎስ እንደሚነግረን ይሰርቅ የነበረ ሰው መስረቁን ይተውና በገዛ እጁ እየደከመ ችግረኞችን አቅመ ደካሞችን ይርዳ ነው የሚለው። ስለዚህ በመጣንበት መንገድ እንዳንመለስ ያስፈልጋል። ነገረ ልደቱን ስናስብ አምላካችን ይሄንን ያበራልንን ብርሃን መልሰን ወደ ጨለማ እንዳንከተው ያስፈልጋል። በመጣንበት መንገድ እንዳንመለስ ያስፈልጋል። ቤተ ክርስቲያን ሁልጊዜ ስንመጣ ስማችንንም ሳይቀር ቀይራ ነው የምትልከን። ዘማዊ ሆኖ የመጣው ድንግል ሆኖ ይመለሳል። ሰራቂ ሆኖ የመጣው መጽዋች ሆኖ ይመለሳል። ትዕቢተኛ የነበረው ሰው ትሁት ሆኖ ይመለሳል። ስለዚህ እኛም በመጣንበት መንገድ እንዳንመለስ ያስፈልጋል። በመጣንበት መንገድ እንዳንመለስ ቅድም እንዳልነው በብዙ አይነት መንገድ መጥተን ሊሆን ይችላል። ስንመለስ ግን እንደ ሰብአ ሰገል በሙሉ እምነት በሙሉ ሃይማኖት ልንመለስ ያስፈልጋል። እንግዲህ ብዙ ነገር ማለት ይቻላል ስለ ነገረ ልደቱ በጣም ሰፊ ታሪክ ስለሆነ፣ ነገር ግን ብዙውንና ሰፊውን ትምህርት ወደ ሊቃውንቱ እተወውና አሁን ከተነሳንበት አንጻር ወደ መጣንበት በመጣንበት መንገድ እንዳንመለስ ልንገነዘብ ያስፈልጋል። ይህንን የሚመስል ታሪክ በዚህ በመጽሐፈ ነገሥት ላይ ተጽፎ እናገኛለን። ያንን ታሪክ ሁላችሁ ታውቁታላችሁ። የእግዚአብሔር ሰው የሚባል አንድ ሰው ነበረ። የእግዚአብሔር ሰው የሚባል አንድ ሰው ነበረ። ያ ሰው የእግዚአብሔር ሰው ተብሏል። ነቢይ ነው፣ ስሙ አልተገለጠም። መጽሐፍ አንዳንድ ጊዜ ስራን እንጂ ስምን አይገልጥምና ይሄ ሰው ወደ ኢዮርብዓም ወደ ተባለ ንጉሥ ተላከ። ሮብዓም ወደ ተባለ ንጉሥ ተላከ። በዚያም ትንቢት ተናገረ። ነገር ግን ትንቢቱን ተናግሮ ሲጨርስ ንጉሱ ትንቢቱ እዚያው ተፈጽሞ ስላየው እባክህ ወደ ቤቴ ግባ፣ ከኔ ጋርም እንጀራ ብላ፣ እህልም ቅመስ፣ ውሃም ጠጣ አለው። ነገር ግን ያ ሰው በመጣህበት መንገድ አትመለስ፣ ከማንም ጋር እንጀራ አትብላ፣ ከማንም ጋር ውሃ አትጠጣ ተብያለሁ፣ በእግዚአብሔር ቃል ተይዣለሁ ብሎ ነገረው። ይሄን ብሎ ሲመለስ በዚያው ከተማ ነቢይ የነበረ አንድ ሰው ይሄን ታሪክ ሰማ። ወዲያውኑ ፈረሴን ጫኑልኝ ብሎ ወደዚህ ሰው መጣ። ሲመጣ ይሄንን ሰው አገኘው። እባክህ ና ወደ እኔ ቤት ግባ አለው። ያ ነቢይ፣ ያ የእግዚአብሔር ሰው በእግዚአብሔር ቃል ተይዣለሁ በማለት ነገረው። ለንጉሱ የነገረውን ታሪክ ለንጉሱ የመንግስትን እኩሌታ እንኳን ብትሰጠኝ ከአንተ ጋር አልሄድም ብዬዋለሁ፣ ምክንያቱም በእግዚአብሔር ቃል ታዝዣለሁ አለ። ይሄ ሰው ግን ምን አለ? እግዚአብሔር ለእኔ በራእይ ነግሮኛል፣ በህልም ነግሮኛል። ምን ብሎ? የእግዚአብሔር ሰው ይመጣል ከአንተ ጋር እንጀራ ይብላ ብሎ ነግሮኛል ብሎ ውሸቱን ነገረው። ከዚያ በኋላ ይሄ ሰው መጣ፣ አብሮት ተመለሰ። የዚህ ሰው የመጀመሪያ ስህተቱ ከፈጣሪ ቃል ይልቅ የፍጡርን ቃል ማመን ነው። እግዚአብሔር ራሱ ነግሮት በኋላ እግዚአብሔር ነግሮኛል ባለ ሰው መታለሉ ነው። የሰው ልጅ የመጀመሪያው ስህተትም ይሄ ነው። አዳምም ፈጣሪ ስለ ዕፀ በለስ ከነገረው በኋላ የፍጡርን ቃል ሰምቶ ነው የሳተው። ይሄም ንጉሥ እንደዛ ሆነ። ልክ በዚያ በነቢይ ቤት ገብቶ ማዕድ ላይ እንደተቀመጠ የእግዚአብሔር ቃል ወደ እርሱ መጣ። ወደ ሀገርህ በሰላም አትገባም፣ በመንገድ ላይ ሳለ አንበሳ ይገድልሃል፣ ይሰብርሃል። የእግዚአብሔርን ቃል የኔን ቃል አልጠበክምና ይሄ ይደርስብሃል ብሏል። እንዳለው ሲሄድ በመንገድ ላይ ሞተ። በመንገድ ላይ ሞተ። ስለዚህ ወገኖች በመጣንበት መንገድ መመለስ ሞት እንዲያገኘን ነው የሚያደርገው። ከዚህ አንጻር እንደ ሰብአ ሰገል በሌላ ሃይማኖት፣ በሌላ ጎዳና፣ በሌላ አምልኮ ልንመለስ ያስፈልገናል። እንደ ሰብአ ሰገል በመጣችሁበት መንገድ አትሂዱ የሚለውን የእግዚአብሔርን ቃል ጠብቀን በትዕቢት የመጣን በትሕትና መንገድ፣ በርኩሰት የመጣን በቅድስና መንገድ፣ በኃጢአት የመጣን በጽድቁ ጎዳና ልንመለስ ያስፈልገናል። አምላካችን ፈጣሪያችን እግዚአብሔር ሁላችንም በአዲስ መንገድ በጽድቅ ጎዳና ተጉዘን የዘላለም መንግስቱ ወራሾች እንዲያደርገን መልካም ፈቃዱ ይሆንልን። እንግዲህ በዓለ ልደቱን ስናስብ ይሄ ቀን እንኳንስ የሰው ልጆች እንስሳቱ ሳይቀሩ በደስታ የዘለሉበት፣ ያዘነ ከዲያብሎስ በስተቀር ያዘነ ፍጥረት የሌለበት ቀን ነውና በየአካባቢያችን የኑሮ ሁኔታ አጎሳቁሏቸው፣ ስደት ገጥሟቸው፣ መከራ ደርሶባቸው፣ የሚበሉት የሚጠጡት አጥተው ከደስታ ርቀው ሐዘንን ለብሰው ያሉ ሰዎችን ልንጎበኛቸውና ልክ እንደኛው አብረናቸው ልንደሰት ያስፈልጋል። ይሄ የቤተ ክርስቲያኒቱ መልእክት ነው። ይሄንን በጎ ስራ በመላው ዓለም ያለን ሰዎች ልንሰራው ያስፈልጋል። አምላካችን እግዚአብሔር ለብርሃነ ልደቱ እንዳደረሰን የብርሃነ ልደቱን ብርሃን በየልቦናችን እንዲያበራልን መልካም ፈቃዱ ይሆንልን። ሰምቶ